ህጻናት መብቶቻቸው ተጠብቆ ተጠቃሚ እንዲሆኑ ማድረግ እንዲቻል እንደ ሀገር በ2006 ዓ.ም የህጻናት ፓርላማ ተመስርቶ የተለያዩ ተግባራትን ሲያከናውን ቆይቷል። በደቡብ ኢትዮጵያ ክልልም ፓርላማው ህጻናት ከጎጂ ልማዳዊ ተግባራት ተላቀው ለመብቶቻቸው እንዲከራከሩ እየሰራ ይገኛል። የክልሉ ህጻናት ፓርላማ የ2016 ዓ.ም መደበኛ ጉባኤውን በዲላ ከተማ አካሂዷል። በጉባኤውም የ2016 በጀት ዓመት ሪፖርትና በቀጣይ እቅድ ዙሪያም ውይይት ተካሂዶበታል። ያነጋገርናት የደቡብ ኢትዮጵያ ክልል ህጻናት ፓርላማ ዋና አፈ ጉባኤ ኤደን በረከት ፓርላማው እስከ ቀበሌ ያሉ ህጻናት ለመብትና ጥቅማቸው እንዲከራከሩ አጋዥ ነው ትላለች።
በእያንዳንዱ መዋቅር ላይ የህጻናት ፓርላማ እስከ ወረዳ ድረስ አለ፣ በየቀበሌው አለ። ስለዚህ በዛ ሁሉ ውስጥ ህጻናትን ያሳተፈ ነው። የተለያዩ በጎ አድራጎቶች ይሰራሉ። እነዛ በጎ አድራጎቶች ደግሞ ህጻናት ሰብአዊነትን apply እንዲያደርጉት ያደርጋል። የነገዋን ኢትዮጵያ የማሳመር ትልቅ ተስፋ አለው።
በተለይ በክልሉ እየተሰሩ ያሉ ጎጂ ልማዳዊ ድርጊቶችን ለማስቀረት ፓርላማው አበክሮ ይሰራልን ብላለች።
እየተደጋገሙ ሲመጡ ነው ጎጂ ልማዳዊ ድርጊት ተብለው እስከ ዛሬ ድረስ እዚህ ጋር ያመጡት ማለት ነው። ስለዚህ በተለያዩ መንገዶች ስለ እነዚህ ጎጂ ልማዳዊ ድርጊቶች እና ህጻናት ላይ ስለሚደርሱት ጥቃቶች የ awareness የመስጠት ስራዎችን በደንብ አድርጌ እንቀሳቀስበታለሁ።
ህጻናት ላይ መስራት የነገዋን ኢትዮጵያም በሁለንተናዊ መንገድ መገንባት ነው ያሉት የደቡብ ኢትዮጵያ ክልል ሴቶችና ህጻናት ቢሮ ምክትል ኃላፊና የህጻናት ዘርፍ ኃላፊዋ ወይዘሮ ምህረት በላይ የሀገሪቷን የብልጽግና ጉዞን ማረጋገጥ እንዲቻል በ2006 ዓ.ም የህጻናት ፓርላማ በመቋቋም ወደ ስራ መገባቱን አንስተዋል። ይህም ህጻናት ለመብቶቻቸው እንዲከራከሩ አይነተኛ ሚናን ተጫውቷል ብለዋል።
የህጻናት መብትና ደህንነት በተሟላ ሁኔታ ማስጠበቅና ተጠቃሚነትን ማረጋገጥ ከሁሉም ቅድሚያ የሚሰጠው ጉዳይ ነው ብሎ መንግስት ያምናል። በመሆኑም ባለፉት ዓመታት አገራችን ኢትዮጵያ ከዚህ መሰረታዊ ሀሳብ በመነሳት ዓለም አቀፋዊ፣ አህጉራዊ፣ ብሔራዊ ህግጋትን በመቀበልና በማጽደቅ በመንቀሳቀስ ላይ ትገኛለች።
አዲሱ የደቡብ ኢትዮጵያ ክልልም ከክልሉ ነባራዊ ሁኔታ አንጻር የተቃኘም የህጻናት ፓርላማ በ2016 ዓ.ም በማጽደቅ ወደ ስራ መገባቱንም ተናግረዋል።
አገሪቱ በምታካሂደው መልካም አስተዳደር ግንባታ ተሳታፊና ተጠቃሚ እንዲሆኑ ምቹ ሁኔታ ለመፍጠር እንዲሁም ህጻናት በራሳቸውና በአካባቢያቸው ጉዳይ እንዲመክሩ አስፈላጊ በመሆኑ በክልላችን ከሁሉም ወረዳና ከተማ አስተዳደር ዞኖችን ጨምሮ የህጻናት ፓርላማ የተደራጀና የተጠናከረ ሲሆን 8100 አባላት ያሉት እንደ አጠቃላይ 94 የሚሆኑ ፓርላማ ምክር ቤቶች በየደረጃው የተደራጁ ሲሆን ከግብ አንጻር ስናይ ለውጦች ቢኖሩም ግን ከውጤት ከማምጣት ገና ብዙ ልንሰራቸው የሚገቡ የቤት ስራዎች እንዳሉብን መገምገም ችለናል።
ሀገሪቷ የጀመረችውን የዴሞክራሲያዊ ልምምድ በማጠናከሩ ረገድ የህጻናት ፓርላማ መቋቋሙ ሚናው የጎላ ስለመሆኑን ያነሱት በደቡብ ኢትዮጵያ ክልል ምክር ቤት የማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢዋ እመቤት ወንድሙ የፓርላማ አባላት ህጻናትም በኃላፊነት ስራቸውን እንዲወጡም ጥሪ አቅርበዋል።
ጉባኤው ባለቤት የሆናችሁ ህጻናት፣ የህጻናት ፓርላማ አፈ ጉባኤዎች፣ ለእናንተም ማለት የሚፈልገው ነገር ቢኖር አንድ የተጣለባችሁ ተጨማሪ ኃላፊነት እንዳለባችሁ ይዛችሁ በነጻነት የራሱን ስርዓት ማከናወን የሚችል፣ የራሱ መመሪያ ያለው፣ መመሪያ ሳይሆን ህገ መንግስትም ጭምር በህጻናት ዙሪያ ተዘጋጅቶ በራሳቸው በምክር ቤታቸው የሚመሩበት ስርዓት እንዲኖር ከማድረግ አንጻር የሚጠበቅባችሁን ተጨማሪ ኃላፊነት በሚገባ እንድትወጡ በዚህ አጋጣሚ ጥሪዬን ለማቅረብ እወዳለሁ።
በቀጣይም ፓርላማው በነጻነት ስራዎችን መስራት እንዲችል የተለያዩ ተግባራት ይከናወናሉም ብለዋል። ለዚህ ደግሞም በየደረጃው የሚገኙ ባለድርሻ አካላት የራሳቸውን አስተዋጽኦ እንዲያደርጉም ይሰራል ብለዋል።
ለእነዚህ ህጻናት መጀመሪያውኑ የስራ ሁኔታዎች፣ ቦታዎች ምቹ እንዲሆኑ ቢሮዎችን ከማመቻቸት ጀምሮ አንዳንድ አንብበው ተረድተው የሚመሩትን ዘርፍ በተገቢው በእውቀት መምራት እንዲችሉ የሚያስችሉ የተለያዩ ጽሁፎችን በማዘጋጀት ስራዎችን እንዲመሩ ምቹ ሁኔታዎችን እንድትፈጥሩ ጥሪዬን አቀርባለሁ።
በውይይት መድረኩም ከክልሉ ከሁሉም መዋቅሮች የተገኙ የፓርላማ አባላት ህጻናትና ባለድርሻ አካላት ተሳትፈዋል።